ዛሬ ከኔ ከሆናችሁ የመሰለ ቆንጆ የሩዝና የክክ ምስር ብስኩት አለ፣ እንዳያመልጣችሁ ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ሰራን። የዛሬ ምግባችን ደግሞ የክክ ምስርና የሩዝ ብስኩት ነው ማዘጋጅላችሁ። በጣም ቀላል የጾም ጊዜ አማራጭ ሆናችኋል። ለተለያዩ ፕሮግራሞቹ ደግሞ ብፌ ለማድመቂያ ማለት ትችላላችሁ። በጣም ቀላል የሆነ፣ በተለይም ትንሽ ትንሽ ምስር፣ ትንሽ ሩዝ ባቤት ሲኖራችሁ እነሱን ቀላቀል አድርጋችሁ የምታዘጋጁት የምግብ አሰራር ነው። አሁን መጀመሪያ ግብአቱን አስተዋውቃችሁ ከዛ ወደ አሰራሩ እንገባለን ማለት ነው። ከሽንኩርት እንጀምራለን። ሁለት መካከለኛ ቀይ ሽንኩርት ያስፈልጋችኋል። ሁለት መካከለኛ ካሮት የተላጠ ያስፈልጋችኋል። ሁለት ባሮ ሽንኩርት በደንብ የጸዳ ያስፈልጋችኋል። ነጭ ሽንኩርት እንጠቀማለን። ለዚያም ያስፈልጋቸዋል። ያ ደግሞ ክክ ምስር እንጠቀማለን። እንዲሁ ደግሞ ሩዝ ያስፈልገናል። በተጨማሪ ደግሞ ዱቄት በማድረግ ጥሩ ደግሞ ቀል ምግቡ እንዳይከብዳችሁ ደግሞ ውስጡ ትንሽ baking powder እንጨምርበታለን። Baking powder አድርገን አንድ የሻይ ማንኪያ ተኩል አካባቢ baking powder ጨምረን እንሰራለን ማለት ነው። በኋላ ማጣፈጫ የሚሆናችሁ ደግሞ ትንሽ ኮረሪማ እና ትንሽ የከሙን እንጨምርበታለን። እሱ በማድረግ ማዘጋጀላችሁ ቆንጆ የሩዝና የክክ ምስር ብስኩት እናዘጋጃለን ማለት ነው። ወደ አሰራሩ እንገባለን። በቅድሚያ እንግዲህ መካተፍ የምንጀምረው ከባሮ ሽንኩርት ጀምር። እንደዚህ ሰንጠቅ ታጋላችሁ፣ ሰንጠቅ ታጋላችሁ። እንደዚህ በረጃጅሙ የምንከትፈው በኋላ በምንጠብስበት ሰዓት በደንብ እንዲታየን እንዳይጠፋብን እንደዚህ በረጅሙ ጥንቃቄ እንከትፈዋለን። እንደዚህ አድርገን እንዲያርጋችሁ ትከትፉና እንደዚህ አድርጋ እዚህ ጋር ትቀመጣለች። እዚሁ መክተፊያ ላይ ትቀመጣለች። ከዛ ደግሞ ሽንኩርቱን በ slice እንከትፈዋለን። እንከትፈዋለን። እኛውን ካሮቱን ደግሞ እዚህ ጋር እንፈቀፍቃለን። እንደዚህ በረጅሙ እንፈቀፍቀዋለን። እንዲህ ካደረግን በኋላ እንደዚህ እናወጣለን። ከዛ ነጭ ሽንኩርቱን ይህንን በ slice እንከትፈዋለን። ብዙ ነው የሚያልቀው። በአንድ መክተፊያ ላይ እንዲያጋችሁ መጨረስ እንችላለን። ችን ከከተፍን በኋላ ጫፍ ጋር ያረጋታለሁ። ከዛ ልጅ ማን መክተፊያ ላይ ብዙ ስራ እየሰራሁ ነው ያለሁት። መጨረሻው ደግሞ እንደዚህ ፍሬ ከወጣን በኋላ ጊዜ ቃሪያ ፍሬ ስታወጡ አይናችሁን ገርበብ ማድረግ አለባችሁ። ድንገት ሲፈናጠር እንኳን የአይናችሁን እንዲከላከልላችሁ ወደ አይናችሁ እንዳይገባ አይናችሁን ገርበብ አድርጋችሁ፣ አይናችሁ ግልጥ አድርጋችሁ ቃሪያ ፍሬ አታወጡ። ሁሌ ደግሞ የላይኛውን የቃሪያ ክፍል በእጃችሁ ንኩ፣ ውስጠኛው አትንኩ። እጃችሁ ይቃጠላል። ሳስታችሁም አይናችሁ ልትነኩ ስለምትችሉ የላይኛውን መያዝ ቆንጆ ነው። አሁን ጨርሰናል። እንደዚህ እንግዲህ በመጠኑ እናበስላቸዋለን። ሩዙም በሙሉ በደንብ አይበስልም ዛሬ። በኋላ ብስኩት ስለምንጠብሰው በመጠኑ ካበሰለን በኋላ በመፍጫ ከፈጨን በኋላ እንደገና ስለሚበስል በጣም ሳናበስላቸው ስራ የምሰራው ተካተሉ። እሺ ተመልሻለሁ። በቅድሚያ እንግዲህ መጥበሻውን የሚሸፍን ያክል ዘይት ካደረግኩ በኋላ ሽንኩርት ጨምረን ስራችን እንጀምራለን።
እሺ፣ እንደዚህ ትንሽ ካበሰልን በኋላ ባሮ ሽንኩርት እንጨምራለን። ባሮ ሽንኩርት እንደዚህ ይገባል። እንደነገርኳችሁ ነው፣ ብዙ ሰዓት መምታት የለበትም። ወደ ወዲያው ጨመርን። ጣዕማቸው በደንብ እንዲወራረስ ያክል ብቻ ነው እዚህ ሰዓት ማቆያቸው። ከፍ ከፍ አድርጌ የከተፍኩት ቀይ ሽንኩርቱ በኋላ ስለምፈጨው ብዙም ስለማንቸገር ነው። ቃሪያ እንጨምራለን። እንዲህ ካደረግን በኋላ ትንሽ ውሃ እናደርግና ውሃ አድርገን ከምስሩ የተወሰነ ከሩዙም የተወሰነ ጨምር አድርጋችሁ እናቆየውና ላዩ ላይ ትንሽ ከሙን፣ ቁንዶ በርበሬ፣ ጨው፣ ጨው እናደርግና ትንሽ እንደዚህ ክድን አድርገን የአትክልቱና ጥራጥሬዎቹ ትንሽ ጣዕም እንዲዋረሱ እናቆያቸው። ይሄ 2-3 ደቂቃ ይፈጃል። ከዛ በኋላ መብሰል የለባቸውም በደንብ፣ ስለ በኋላ ስለምጠብሳቸው ብዙ እንዲበስሉ አይጠበቅባቸውም። ከዛ በኋላ እናውጣ። እዚህ ጋር ደግሞ በጎድጓዳ ሳህን ደግሞ እንደገና ቀላቅለን መስራት ትመለከታላችሁ። ጠብቁ። እሺ ተመልሻለሁ። አሁን ጥሩ ነው፣ ታዩታላችሁ። በደንብ የጣዕም አግኝቷል። እንደዚህ ካረገ በኋላ አልበሰለም። በነገራችን ላይ ምስሩም ሆነ እንትኑ አልበሰለም። የተወሰነ ጣዕም አገኘ እንጂ አልበሰለም። ስለሚጠበስ የግድ መብሰል አይጠበቅባችሁ። በጣም ያምራል። እንዲሁ ራሳችሁ ቀቅላችሁ መመገብ ትችላላችሁ። እኔ አሁን ዛሬ ብስኩት ስለማዘጋጀው ነው። እንዲህ ካረግን በኋላ አነስ ያለ ሎሚ እንጨምቅበታለን። እንደዚህ ሎሚ እንጨምቅበታለን። ካረጋችሁ በኋላ ትንሽ እንዲቀዘቅዝ እንደዚህ አድርገን፣ በዚህ መልክ እንደዚህ ቀዝቀዝ ካረግነው በኋላ በሾርባ ማንኪያ አንድ ተኩል ያክል ስኳር እናደርግበታለን። እንደዚህ እንዲያርጋቸው እንዲህ ካረግን ትንሽ ቀዝቀዝ እናደርገዋለን፣ እንፈጨዋለን። ከዛ ከዱቄትና ከ baking powder ጋር ቀላቅለን የምንጋግረውን ብስኩት ትመለከታላችሁ። ጠብቁኝ። እሺ ተመልሻለሁ። አሁን የፈጨሁትን አትክልት እና ሩዝ፣ ምስር እንደዚህ እንገለብጠዋለን። እንደ ሸርከት ያለ ነው የሚሆነው። እንዲህ ካረጋችሁ በኋላ በዚህ መልክ ካረጋቻችሁ በኋላ እዚህ ጋር baking powder ትንሽ ቀለል እንዲላችሁ ስትመገቡት እንዳይከብዳችሁ ያደርግላችኋል። የ baking powder ውስጥ ሲኖረው ለጾም ማጠቀሙት ከሆነ እዚህ ላይ እንቁላልም አስኳልም ተጨምራችሁ የበለጠ የምግብ ብዛት መጨመር ትችላላችሁ። እንዲህ ካደረግን በኋላ ዱቄት እንጨምራለን። ዱቄቱ በጣም መወፈር የለበትም ሊጡ። ለአትክልት ተመጋቢዎች ጥሩ አማራጭ ይሆናቸዋል። በጾም ጊዜ ደግሞ የተለያዩ ፕሮግራም ሲኖራችሁ አንዳንድ ጊዜ ከወጣ ወጥ ውጭ ምን ልስራ ብላችሁ ግራ ስለምትጋቡ ጥሩ አማራጭ የሚሆናችሁ የምግብ አሰራር ነው። የሩዝና የክክ ምስር ብስኩት ማለት ነው። ግን ብዙ ዋና ግብአቶች እነሱ እንጂ አትክልቶች በደንብ ገብተዋል። Baking powder ዱቄት ጨምረናል። ዱቄቱን የበለጠ የብስኩት ጣዕሙ እንዲያመጣላችሁ ያግዛቸዋል። እንደዚህ ከሆነ በኋላ በቂ ነው። አሁን መጥበሻ እንለኩሳለን። በዛ አጋጣሚ ግን ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቱን መጫን እንዳትዘነጉ። ሁሌ አዲስ ምግብ በምሰራበት ሰዓት የማሳወቂያ መልዕክት ደርሳችሁ የደወል ምልክቷን ጫና all የሚለውን ከነካችሁ ሁሌ ምግብ ሰራ መጀመሪያ እናንተ ጋር ማሳወቂያ ይደርሳችኋል። Like ና share እንዳይረሳ። ፕሮግራማችን ይቀጥላል። አሁን ዘይት መጥበሻ እናደርጋለን። ለብስኩት መጥበሻ የሚያክል ይሆን አንድ የቡና ሲኒ ተኩል የሚሆን በደንብ አድርገን እናደርግበታለን። ብዙ የቡና ሲኒ ስላችሁ የአበሻ ቡና ሲኒ ተጠቀሙ። እሺ፣ የፈረንጅ ቡና ሲኒ የተለያየ size ስላለው ለመለካት አይመቻችሁም። የአበሻ ቡና ሲኒ ከሆነ ግን ወጥ የሆነ size ስላለው በሱ መጠቀም ትችላላችሁ። እንዲህ ካደረግን በኋላ በሁለት በሁለት ማንኪያ እንጠቀማለን። እንዲያርጋቸው ካደረግን በኋላ አድርገን እንከታታለን ማለት ነው። በሁለት ማንኪያ የምንጠቀመው ካስፈለገ በእጃችሁ መጠቀም ትችላላችሁ። ጊዜ አካባቢ ዘይት ስታደርጉ እንዳትቃጠሉ ግን ማንኪያ ቢሆን ተመራጭ ነው የሚሆነው። እንዲህ ያደረግን ግን ጠብስና መጨረሻ ላይ እናቀርበዋለን። ከኬቻፕ ጋር ባዶውን ከ barbecue sauce ጋር አድርጋችሁ ማቅረብ ትችላላችሁ። እዚህ ጋር ዘይት ታደርጋላችሁ እንደዚህ እቺን ዘይት አስነኳት እንደዚች ከመጥበሻ ላይ ይነሳላችኋል። እንዲህ ስታደርጉት ከማንኪያው ላይ ሳያስቸግራችሁ ይነሳል። እኩል ይበስላችሁ ትንሽ ፍጥነት ይፈልጋል። ካረግን በኋላ እንዲህ አድርጋችሁ ማውጫ ሳህን ላይ እዚህ ጋር እናዘጋጃለን። እንደዚህ አድርገን ማውጫችንን እንደገና በስሏል። ከበሰልነው በኋላ እንግዲህ በሳህን ላይ ደርድረን እናቀርበዋለን። አሁን ቆንጆ ነው እየበሰለ ነው ያለው። በጣም ኃይለኛ እሳት ከተጠቀማችሁ ቶሎ የላይኛው part ይለበልብና ውስጡ እንዳይበስል ስለሚያደርጋችሁ በቻለ አቅም ለስለስ ባለ ተጠቀሙ። እሺ፣ በደንብ እንዲበስላችሁ ማለት ነው። የላይኛው ብቻ ይለበልብና ውስጡ ሳይበስል እንዳትቸገሩ ማለት ነው። በዚህ እንግዲህ ሁሉንም እንግዲህ እናበስልና እንግዲህ መልሳሉ ጠብቅ ትማትሄዱ አብረን ቀምሳለን። እሺ ተመልሻለሁ። እንግዲህ እንደዚያ ጠብሰን አዘጋጅ ለቡና ቁርስም እንደሚሆን ታውቁ ነው። በዛው ቡና ይዤ የመጣሁት ቆንጆ የዶሮ የመሰለ ቡና አጠገብ ያለ ለእሱ የሚሆን በጣም ይጣፍጣል። የላይኛው የብስኩቱ part ደረቅ ብሎ ውስጡ ደግሞ ረጠብ ይላል። ሁለቱ ሲቀላቀል በጣም ደስ የሚል ጣዕም ያመጣላችኋል። ሞክሩ። በጣም ቆንጆ የሆነ በተለይ ለአትክልት ተመጋቢዎች አማራጭ የሚሆናችሁ ለጾም ጊዜ ለፕሮግራም ማድመቂያ የሚሆን ቆንጆ የብስኩት አሰራር ነው። እባካችሁ ሞክሩት። እኔ በጣም ተመችቶኛል። በጣም ቆንጆ ነው። እንግዲህ ጉርሻ ከሼፍ ዮናስ ጋር ዛሬ የምንሰነበት በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ወዳችኋለሁ። እስከዛው ቻው።